እናንት ኢትዮጵያውያን የአሚዲያ አድማጭ ተመልካቾቻችን፣ ቤተሰቦቻችን እንደምን ቆያችሁልኝ? በዚህ ሳምንት ይዘንላችሁ እየቀረብን እንደነበረው ዓለም አቀፍ የሆኑ እጅግ በጣም አንገብጋቢ የሆኑ መረጃዎችን፣ ሰበር ዜናዎችን ወደ እናንተ ድጋሚ ይዘን መጥተናል። እስቲ በቀጥታ ወደ ጉዳዩ ልንደርደርና በዛሬው ፕሮግራማችን ላይ ምን ይዤላችኋለሁ ባጭሩ ላመልክታችሁ። ሩሲያ አየር ክልሏን ለ36 ሀገራት መዝጋቷን አሳወቀች። የራሽያ የማዕከላዊ ባንክ ኃላፊ ምዕራባውያን በራሽያ ላይ የጣሉትን SWIFT Global Payment System እኛ በራሳችን መስራት እንችላለን፣ ምንም አታመጡም ብለው ዝተዋል። ሩሲያ ዩክሬንን ዋና ከተማ ኪየቭን ለመግባት የፈለገችው የምዕራባውያን የኒኩለር ዝቃጭ ማከማቻን ለመቆጣጠር ነበረ። አፈንድተዋለች። ካፈነዳች በኋላም የአገሪቱ የአቶሚክ ኤጀንሲ የካንሰር አምጪውን የራዲዮ አክቲቭ ጨረርን በከተማዋ ላይ ማየቱን ተናግሯል። ራሷም ራሽያ አረጋግጣለች። ከዚህ በኋላ ወደ ኪየቭ መግባት አልነበረባትምና ለዚህ ነው ቆም ብላ እዚያው ድንበር አካባቢ ነገሮችን እያጤነች ያለችው። ሌላው ደግሞ ጦርነቱ የኔቶንና የአሜሪካን ተሸናፊነት የሩሲያን ሀያልነት አረጋግጦ ቀጣይ የዓለምን አዲስ ኃይል አሰላለፍና እይታን ፈጥሮ ለጊዜው እረፍት ወስዷል። ውድ የሀገሬ ልጆች፣ ይህንን የሚመለከት ዜና ከተለያዩ ሚዲያዎች የሰበሰብናቸውን ለእናንተው ብለን ይዘን መጥተናል። ግዴላችሁም ደቂቃዎች ሰጥታችሁ ዓለምን እያስደነገጠ ያለውን ይሄንን መረጃ ይድረሳችሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ እዘልቃለሁኝ። Like ማድረጋችሁ እንዳይረሳ፣ subscribe ያድርጉ። አዲስ የመጣችሁን ቤተሰብ ሆኖ share በማድረግ ለብዙዎች አድርሱ። በቀጥታ ወደ ዋናው ዜና እሸጋግራለሁ። ጦርነቱ የኔቶና የአሜሪካን ተሸናፊነት የሩሲያን ሀያልነት አረጋግጦ ቀጣይ የዓለምን አዲስ የኃይል አሰላለፍና እይታን ፈጥሮ ለጊዜው እረፍት ወስዷል። ሩሲያ ከዩክሬን ጋር የምታደርገውን ውጊያ በእርግጥ ለጊዜው ጨርሳለች። ሩሲያ ዩክሬንን ዋና ከተማ ኪየቭን ለመግባት የፈለገችው የምዕራባውያንን የኒውክለር ዝቃጭ ማከማቻን ለመቆጣጠር ነበረ። አፈንድተዋለች። ካፈነዳች በኋላ የአገሪቱ የአቶሚክ ኤጀንሲ የካንሰር አምጪውን የራዲዮ አክቲቭ ጨረርን በከተማዋ ላይ ማየቱን ተናግሯል። ራሷም አረጋግጣለች። ከዚህ በኋላ ወደ ኪየቭ መግባት አልነበረባትም። የኒውክለር plantation ተቆጣጥራለች። ቁልፍ የወደብ ከተሞችንም ይዛለች። ከ2014 ጀምሮ ኔቶ አጓጉዞ ያስገባቸውን የጦር weapon ኦችን ከነጦር base ኣቸው ሌት ተቀን በሮኬትና በሚሳኤል አውድማቸዋለች። ኔቶን ከዩክሬን አባራ ምስራቅ አውሮፓ ላይ አንከራታታለች። ከሁሉ በላይ የሩሲያ ጦር መጀመሪያ የያዘው የዩክሬን ዋነኛ የውሃ ታንከር ነው፣ በእጁም ይገኛል። ይሄ ግዙፍ ሚስጥር አለው። በእያንዳንዱ የሩሲያ ስምሪት ውስጥ የተሰራም ነገር አለ፣ የተተከለም ነገር አለ፣ የተበተነና የተዘራም ነገር አለ። አገሪቱ እኮ ሩሲያ ነች። አደጋ አለው። ይህን ሁሉ ራሽያ በ2 ቀናት ውስጥ ያደረገችው በአንዲት ደሴት ላይ ብቻም እንዳይመስላችሁ፣ ከአውሮፓ ሁለተኛዋ ሰፊ ሀገር ላይ ነው። አሁን ጦርነቱ ለጊዜው አቁሟል። ለመነጋገርም ወስነዋል። ይህ ማለት ጦርነት አለቀ ማለት ፈጽሞ አይደለም። ውድ የአሚዲያ አድማጭ ተመልካቾች፣ ጦርነቱ የአሜሪካንና የኔቶን ደካማ አቅም አሳይቷል። የሩሲያን ሀያልነት ከጫፍ ጫፍ ዓለማችን ላይ አሳይቷል። ዩክሬን አይደለም የኔቶ አባል መሆን ይቅርና የአውሮፓ ህብረት አባል እንኳን ልትሆን አትችልም። ይህ ለራሽያ ቀይ መስመር ነው። ደግሞ አለው ቀይ መስመር ነው። አሜሪካ ራሽያን ከዚህ በፊት ስታዳክማት የቆየችው በሶስት ነገሮች እንደሆነ እዚህ ጋር ሶስቱን ነጥቦች ላስቀምጥላችሁ። የኔቶ አባል አገራትን ከጊዜ ወደ ጊዜ በማሳደድ ራሽያን በመክበብ፣ ሁለተኛው የምስራቅ አውሮፓ ሀገራትን አውሮፓ ህብረት አባል በማድረግ፣ የአውሮፓ ህብረት ልክ እንደ አፍሪካ ህብረት ሁሉ የአሜሪካ ሮቦት መሆኑን ልብ በሉ። የአውሮፓ ህብረት በአሜሪካ ሳምባ ነው የሚተነፍሰው። ይህን እንዳትረሱ። ወደ ሶስተኛው ልዝለል። በዲሞክራሲ ስም ምስራቅ አውሮፓ ላይ ብርቱካናማ አብዮት በማስነሳት የምዕራባውያንን ሀሳብና እሴት በማስፋፋትም ነው። አሁን ይህ የምዕራባውያን ሸፍጥ ተባኖበታል። ሁሉን ነገር ፑቲን አደባባይ ይዞት ወጥቷል። ከዚህ በኋላ ኔቶ ዩክሬንና ምስራቅ አውሮፓ ላይ ቦታ የላቸውም።
ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ እነ ኔቶን መደገፍ ምናልባት፣ እነ አሜሪካን መደገፍ ምናልባት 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 ብዙ የሚያጠያይቁ ነገሮች ይኖራሉ። አሜሪካና የኔቶ አባል ሀገራት ኢራንን፣ ሊቢያን፣ አፍጋኒስታንን፣ ሶሪያንና ሌሎች የተመድ አባል የሆኑ ሉዓላዊ ሀገራትን በመውረር በብዙ መቶ ሺዎችም ገለዋል። ይህ እንዳይረሳ። የአገሪቱን ኢኮኖሚ አውድመዋል። ዛሬ እነ ራሻ ላይ እጃቸውን ለሚያነሱም መልስ ይሆንልኝ። አብዛኞቹንም ሀገራት ተመልሰው እንደ ሀገር መቆም እንዳይችሉም አድርገዋል። ያሳዝናል። ምክንያታቸው ምንም ይሁን ምን እነርሱ የፈለጉትን ደካማ ሉዓላዊ ሀገር ሲወሩ ልክ ሩሲያ ወይም ቻይናና ያንኑ ሲያደርጉም የአምባገነንነት መሪ እርምጃ ተደርጎ መቅረቡን ስናይ ዓለማችን በአምባገነንነት አገሮች እንደምትዘወር ግልጽ ነው። ይህን ብዙዎች የታዘቡት አይመስልም። ለማንኛውም ዓለማችን አቅም የሌላቸው ሀገሮች በሀያላኑ ተጠቂ የማይሆኑበት አሁን ያለውን የኃይል አሰላለፍ የሚቀይር አዲስ multipolar የዓለም ስርዓት ያስፈልጋታል። ውድ ኢትዮጵያውያን፣ እናንተ የአሚዲያ አድማጭ ተመልካቾቼ፣ ቤተሰቦቼ፣ የራሽያ የማዕከላዊ ባንክ ደግሞ የምዕራባውያን በራሽያ ላይ የጣሉትን SWIFT global payment system እኛ በራሳችን መስራት እንችላለን ብለዋል። ከማዕቀብ ውስጥ አንደኛውን መስበራቸውን ለማመልከት ይመስለኛል። ለራሽያ ይሄ በጣም ቀላል ነው በማለት የራሽያ የማዕከላዊ ባንክ ኃላፊ ይናገራሉ። ቀላል ነው። ምዕራባውያን ያለ ራሽያ መኖር አይችሉም። ራሽያ ግን ያለ ምዕራባውያን ድጋፍ መኖር ትችላለች። ምዕራባውያን ከጥንት ጀምሮ ጸረ ራሽያ አቋም ነው የነበራቸው። የሚገርመው ይላሉ፣ የፈረንሳይ ንጉሥ የነበረው ናፖሊዮ ቦናፓርቲ አውሮፓን አስገብሮ በሚገዛበት ጊዜ ራሽያንም ለመውረርና ወደ ግዛቷ ለመጠቅለል ቢፈልግም ራሻውያን ግን የናፖሊዮንን ሰራዊት ሰባብረውና ቀጥቅጠው ነው የመለሱት። እናም የራሻውያን ጀግንነት ዛሬ ብቻ የጀመረ ሳይሆን ከጥንት ጀምሮ ነው። ከዩክሬን ቀውስ ይልቅ የኢኮኖሚ ማዕቀብ የሶስተኛውን የዓለም ጦርነት ምክንያት ሊሆን ይችላል። ውድ የሀገሬ ልጆች፣ ሩሲያ ዩክሬንን ንግግር ከጀመሩ በኋላ አሜሪካን ጨምሮ EU የኢኮኖሚ ጦርነቱን በሩሲያ ላይ አጠናክሮታል። ፈረንሳይ በሀገሯ የሚገኙ የሩሲያን እሴቶች የወረሰችበት ሂደት ሁሉም እየተጋሩት ላለው ማዕቀባዊ ጦርነት አንድ ማሳያ ነው። ይህንን የሩሲያ ዩክሬንን ጦርነት ከቦ ያቀጣጠለው የዓለም ጽንፍ ሩሲያን ለማዋጥ ይህ ጊዜ እንዳያመልጠው በእርግጥ በፍጥነት እየሮጠ ይመስላል። ሩጫው የት ያደርሰው እንደሆነ እናያለን። ይህም አንድም የተጀመረውን ድርድር ገሎ ወደ ከፋ ጦርነት ያሸጋግረዋል። ሁለትም በሁለቱ ሀገራት መካከል እየቆየ የሚፈነዳ ፈንጂን ለዘላለም ቀብሮ ለሶስተኛው የዓለም ጦርነት ምክንያት የሚሆን ሌላ አጀንዳ ፈጥሮ ዓለምን ወደ ግዙፍ ጦርነት ይከታታል። ይህ የምዕራባውያን የአሜሪካ የማዕቀብ ጦርነት የሶስተኛው የዓለም ጦርነት ምክንያት ይሆናል ተብሎ ብዙዎች ሰግተውበታልም። ከሩሲያ የዩክሬን ግጭት አንስቶ የጦርነቱን ምክንያት የኢኮኖሚ ማዕቀብም ያደርገዋል። ይህንን የምለው እኔም ብቻም ሳልሆን ብዙዎች ገለልተኛ የፖለቲካ ተንታኞች የተጋሩት የመጡት መራር እውነት ሆኗል። የሶስተኛው የዓለም ጦርነት ምክንያቱ የኢኮኖሚ ማዕቀብ የሚፈጥረው ቀውስ ነው የሚለው የብዙዎች ሊቃን መዳረሻም ሆኗል። ይህንን ተግተው እየሰሩ ነው። የስራቸውን ግን ያጭዳሉ። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየውኝ። ፕሮግራሜም ላይ ሩሲያ አየር ክልሏ ለ36 ሀገራት መዝጋቷን አሳውቂያለሁ። የራሽያ የማዕከላዊ ባንክ ኃላፊ ምዕራባውያን በራሽያ ላይ የጣሉትን SWIFT global payment system ን እኛ በራሳችን መስራት እንችላለን የሚሉትንም እንዲሁ አቅርቤያለሁ። ሩሲያ ዩክሬን ዋና ከተማ ኬቭን ለመግባት የፈለገችው የምዕራባውያን የኒኩለር ዝቃጭ ማከማቻን ለመቆጣጠር እንደነበረና ያንንም ማፈንዳቷን ካፈነዳችን በኋላ የሀገሪቱ አቶሚክ ኤጀንሲ የካንሰር አምጪውን የራዲዮ አክቲቭ ጨረርን በከተማዋ ላይ ማየቱንም ተናግሯል። ራሷን ማረጋግጣለች። ከዚያም ውጪ ጦርነቱ የኔቶንና የአሜሪካን ተሸናፊነት የሩሲያን ሀያልነት አረጋግጦ ቀጣይ የዓለምን አዲስ የኃይል አሰላለፍና እይታን ፈጥሮ ለጊዜው እረፍት ወጥቷል የሚሉትን መረጃዎች ወደ እናንተ አድርሼ ነበረ። የደቂቃው የሚለዋወጡ ክስተቶች ዓለምን እያስበረገጉት ይገኛሉ። ከደቂቃዎች በኋላ እንደዚሁ በሰበር መረጃ እንመለሳለን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ክቡራትና ክቡራን ጤና ይስጥልኝ።